ተነስቷል ጌታ ተነስቷል።
ከዚህ አንስተን ይህንን ልጅ በተለይ እንዴት ነው ልጁን አሁን እኔ እሱ እንቅልፍ ወስዶት እኔ ቁጭ ብዬ ነው የማድረው። ካሁን ካሁን ውሻ መጣበት፣ ሰው ወሰደብኝ እያለች ማለት ነው። እና እንዲህ እያለች እየተሳቀቀች ከምትኖር የአንድ አመት እንደዚህ አድርገንላት እስኪ ምሰሪውን ንገሪያቸው።
ጉሊት የአልባሳት የልባሽ ጨርቆችን ያው ጥሩ መነሻ የለኝም፣ ባለኝ ነገር እሰራለሁ። ሰው ቤት ግማሽ ቀን፣ ከዛ ልጄን አምጥቼ ወደ ጉሊት እወጣለሁ ማለት ነው። ከጉሊት ተነስተን እቃችንን ሰው ቤት አሳድረን የልጁን ቦርሳ ወደዚህ እንመጣለን ማታ ላይ። በቃ እንደዚህ እያለን ህይወት ከባድ ናት በጣም ነው።
ለበዓል ምንም ቤት ቢኖራትም ብር ቢኖራትም ቤት የላትም።
ቤት ቢኖረኝ በቃ ያለውን አብስዬ ማበላበት በቃ ትልቁ ችግሬ እሱ ነው። አሁን ትምህርት ቤት ልጁ አይማርም ነበር። እዛ መመገብ ባይችል አይማርም። ለምን የት አብስዬ እቋጥርለታለሁ? ትልቁ ችግሬ እኔ የማብሰያ ቦታ ነው።
ብር ቤት ብታገኝም የትም ሰርታ አትበላም። ያው የተሰራውን ሆቴል ሄዳ ከመብላት
ካገኘን ዳቦ ካገኘን ደግሞ እንጀራ እንገዛለን። ያው እንዳቅሙ ነው። ዛሬ አንድ ምግብ ስንት ነው?
እኔ እንግዲህ ቅድም እንዳልኩት መምህር አባታችን አባ ብርሃኑ አሉ። እሱ ያው አንዳንድ ትልቅ ነገር አስቦላታል። እዚሁ እያደረች ነው። አሁን ደግሞ በዓል 3 ቀን የቀረው አይደለ? ነገ ጸሎተ ሐሙስ ነው። ስለዚህ ረዳኢ ምንዱባን የሚባሉ በአሜሪካ ያሉ እህቶቻችን አሉ። በጸሎት አስቧቸው አባታችን። እኔ ድንገት ስለነገረኝ ነው። ሌላ ፕሮግራም ለቋንቋዬነሽ ሚዲያ ሰፊ ፕሮግራም አለ። ግን አሁን ግን አጭር ጊዜ ስለሆነ አባታችን ለእሷ 10,000 ብር እንሰጥና ሌላ ጊዜ እንትላለን። እሶ ውጭ ያሉትን ይመርቋታል። እሺ እና ተቀበይ። አዎ 10,000 ብር ደግሞ በአሜሪካ ያሉ እህቶቻችን ሰጥተውሻል። ይህንን መንገድ ላይ ስለሆነ ታስገቢዋለሽ፣ ትመርቃለሽ። አባታችን በጸሎት ያስቡ።
በጸሎታችሁ አስቡኝ ሁላችሁም። ከምንም በላይ ጸሎታችሁ ነው የሚያስፈልገኝ። ጤና ማለት ጭንቀት ነው ያለብኝ እንጂ ሌላ በሽታ የለብኝም። እውነቱን ለመናገር ጭንቀት ግን አለብኝ፣ ከባድ ጭንቀት ማለት ነው። ዛሬ ምን ሆነ ይሄ ልጅ? ከዚህ በፊት የኔ ቢጤ ልጇ የተበላ ልጅ አለ ጨርቆስ፣ ይሄ እስጢፋኖስ አካባቢ ሁሌ ነው የሚመጣብኝ። ሌሊት ጸጥ ሲል ወይኔ ካሁን ምን መጣ ካሁን ምን መጣ የምለው ሁሌ ለልጄ ነው፣ ለራሴ አይደለም አስበው። እና ሁላችሁንም ላደረጋችሁልኝ ነገር እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ፣ ለሀገራችሁ ያብቃችሁ። ሀገራችን ሰላም ያድርግልን። ከምንም በላይ ሰላም ስንሆን ነው ሁሉን ነገር እንደዚህ መሰባሰብ ሁላ የምንችለው ማለት ነው። እንዲህ ለመርዳትም ለመረዳትም ሰላም ሲሆን ነው።
አይዞሽ በቃ።
እግዚአብሔር ይስጥልኝ። አመሰግናለሁ። መልካም በዓል ይሁን ለሁላችን።
ረዳኢ ምንዱባን ይባላሉ። አዎ።
እሺ፣ እግዚአብሔር አምላክ በቸርነቱ በረድኤቱ ይጠብቅልን። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እመላእክት ያድኅኖ እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ቃል ነው። ለድሃና ለምስኪን የሚያስብ ምስጉን ነው፣ በችግር በሀዘንና በችግር ጊዜ ከክፉ መከራ እግዚአብሔር ያድነዋል ነው እና ስለዚህ እናንተም አስባችሁ ረዳኢ ምንዱባን እውነትም ችግረኞች የሚያስብ፣ የተራቡት ወገኖቻችን የሚያስብ ከምን በላይ እግዚአብሔር ይረዳዋልና እህታችን እንግዲህ አንድ ልጅ አለ። በልጅ ምክንያት መጎሳቆል አለ። በልጅ ምክንያት ብዙ ነገር አለ። ዛሬ በደጃፍ ወድቃለች፣ ነገ ደግሞ እግዚአብሔር ያነሳታል ብለን እናምናለን። ስለዚህ በወንድማችን አማካይነት ይህንን ስላቀረባችሁ ስለሰጣችሁ እግዚአብሔር አምላክ እናንተን ከክፉ ይሰውራችሁ፣ ይሰውረን። ሁላችሁም ከክፉ ነገር ይሰውረን፣ ቅዱስ ፈቃድ ይሁንልን። በዓለ ትንሣኤውን እግዚአብሔር በሰላም አክብረን ደግሞ እግዚአብሔር አምላክ የምናገለግልበት የእሷም እግዚአብሔር አምላክ ቀን ተለውጦ ጊዜ ተለውጦ ለምስጋና የምትቆምበት ቀን እግዚአብሔር እንዲሰጣት እንዲያድላት የአምላካችን ቅዱስ ፈቃድ ይሁንልን። አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ያብጽሐነ ያብጽሕክሙ በፍስሐ ወሰላም። ብርሃነ ትንሣኤውን ሰላም እንዲያሳየን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ለዘራዊ። እግዚአብሔር ከሁላችን ጋር ይሁን።
አይዞሽ እንግዲህ ከዚህ አንስቶ ቤት የሚያስገቡሽ እንግዲህ እግዚአብሔር ይሰጥሻል። አይዞሽ በርቺ።
ተነስቷል ጌታ ተነስቷል፣ ተነስቷል።
ግሩሜ እንኳን አደረሰክ። እንግዲህ ያው አንተ እየተሯሯጥክ ትሰራ የነበርክ፣ ራስን ችል የነበርክ፣ በአጋጣሚ ስትሮክ መጥቶ በእንደዚህ አይነት ሁኔታ ላይ በመሆኑ በጣም አዝኛለሁ። እንግዲህ በአሜሪካ ያሉ ረዳኤ ምንዱባን የተባሉ ወገኖቻችን እዚህ እንዳንተ በድንገተኛ አደጋ እና ረጅም ጊዜ ደግሞ አልጋ ላይ ያሉትን እንዲሁም አረጋውያንን እንደዚህ ያግዛሉና እግዚአብሔር ይማረክ። ዋናው እንግዲህ ምንድን ነው የደረሰብህ? ትንሽ እስቲ ንገረን እስቲ።
እኔ ምንም የማላውቀው ነገር ነው። ድንገት ነው የጣለኝ።
አዎ። ምንድን ነው አሁን እግርህ እጅ አይሰራም?
እግርና እጅ።
እስቲ። ስለዚህ አሁን በዓል ባዶ ቤት ነው ያለው። Okay፣ እሺ። ያው 10,000 ብር ልከውልሃል።
አመሰግናለሁ ግሩሜ ወንድማችን፣ በርታልን።
እግዚአብሔር ያክብርልኝ።
አሜን። አይዞሽ፣ እንረዳለን፣ እናግዛለን።
አስተዋጽኦ ላደረጉልን አካላት ደግሞ በጣም ነው የምናመሰግነው። ያው ለወገን ደራሽ ወገን ስለሆነ ግሩሜ በጣም እንኮራብህ፣ በጣም እንወድህ ወንድማችን። ያው አልጋ ላይ ሆናል። በቅርቡ እንደሚሻል እምነታችን ነው። ብርታት እንዲሆን ነው እና አስተዋጽኦ ላደረጉት አካላት ግን ልባዊ ምስጋና እናቀርባለን።
አሜን አሜን። ግሩሜ ምንድን ነው አሁን የምትወስድ? ንገረኝ እስቲ። ምንድን ነው አሁን መድኃኒት እየወሰድክ ነው? እስቲ እነዚህ መድኃኒት የምንድን ነው?
የግፊት።
የግፊቱ። አሁን እዚህ ያለው ተከራይተህ ነው? ስንት ብር ነው የምትከፍለው በወር? 3,000 ብር። አሁን እየሰራ ነው። ማንም የሚያግዝህ?
ኧረ የለም፣ አልፏል። የቤት ኪራዩ አሁን በ14።
የቤት ኪራይ አልፏል። አይዞህ እንግዲህ መልካም በዓል። እሺ፣ በዓሉን በሰላም አክብር። ለማንኛውም እሺ ግሩሜ።
ተነስቷል ጌታ ተነስቷል፣ ተነስቷል።
አንዲት እህታችን ጋር 7 ዓመት ሙሉ አልጋ ላይ የዋለች አለ። እስቲ እነሱን የጠቆሙን የክፍለ ከተማው ስራ አስፈጻሚ ደግሞ አክብሮ እዚህ መጥቷል። እስቲ ትንሽ ይግለጽልን።
እሺ መልካም። አሁን የምንገኘው የወረዳ 8 አስተዳደር ወደ ቤተ መንግስት አካባቢ ነው። እህታችን ስፍራሽ ታደሰ ትባላለች። ከ7 ዓመት በፊት አረብ ሀገር ነበር የምትኖረውና መናገር አትችልም፣ ማውራትም አትችልም። ያው ተጎድታ ነው የመጣችውና ከፈጣሪ በታች ማንም የላትም። ስለዚህ ያው ረዳኢ ምንዱባን በጣም ከልብ የምናመሰግነው የዘንድሮ የትንሳኤ በዓልን አስመልክቶ እንደዚህ ረጅ ለሌላቸው አልጋ ላይ እንደነ ስፍራሽ አይነቱ ስለረዳልን በጣም ከልብ እያመሰገንን ለወገን ደራሽ ወገን በመሆኑ እኛ ኢትዮጵያን ደግሞ የሚያምርብን ደግሞ ያው አንዱ የተቸገረውን ስንረዳዳ ነውና ኢትዮጵያዊ ባህላችን ረዳይን ከልብ ከነቤተሰቦቹ ረጅም እድሜ እንዲሰጠው እየተመኘን እህታችን ያው ስለማሰማ ስፍራሽዬ አይዞሽ፣ ሁሉም ከጎንሽ ነው ያለው፣ ከጎንሽ ነው ያለ ነው እና ተሽሎሽ ደግሞ እንገናኝ ይሆናል የሚል እምነት ነው ያለን። እንድትበረችልን ነው የምንፈልገውና 10,000 ብር አፈ ጉባኤያችን እንዲሰጡልን ከልብ እናመሰግናለን።
10,000 ብር። ትናገረ ትንሽ ምርቃት አቺም ያው ልብ ይመርቅ አይደል? ከልብሽ ደስ ብሎሻል። በዓሉን በሰላም ብታከብሪ ነው። እሺ፣ የምትፈልጊውን ነገር ገዝተሽ እሺ አይዞሽ፣ እግዚአብሔር ይማርሽ ደግሞ። እሺ፣ 7 ዓመት እንደዚህ ነው።
7 ዓመት more than 7 ዓመት፣ ከ7 ዓመት በላይ ነው። ምንም በቃ ያው በህይወት ስለተረፈችልን ፈጣሪ ይመስገን።
ረዳኢ ምንዱባንን ከልብ እናመሰግናለን። ያው ሚዲያ ላይ ያቸውን ሰው የማያውቃቸውን ቤት እያንኳኳን እንደዚህ ነው የሚያደርጉትና በረከቱን ያድላቸው።
እውነት ነው፣ እውነት ነው።
አዎ።
ከልብ እናመሰግናለን።
መልካም ትንሳኤ።
እሺ፣ ዶሮ ሰርተሽ እንመጣለን። እሺ፣ እሺ።
አይዞሽ። እስቲ ተራመጅ ወደዚህ ነይ። እንዴት ነው እስቲ እንደዚህ ነው የምትሄደው? እዚህ ወደዚህ እስቲ አይዞሽ ጎበዝ፣ አይዞሽ። መልካም በዓል ይሁንላችሁ። እሺ፣ አይዟችሁ፣ በርቱ። ማስታመም ቀላል አይደለም። መድኃኒት ትወስዳለች? Okay፣ ከዕለት ወደ ዕለት ያው እሱ መድኃኒት ነው።
አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። እሺ።
ደግሞ ዝቅ ለከፍ ይላል። አይዞሽ።
አንድ እጇ paralyzed ነው። ይሄ እንዳለ ሙሉ ሙሉ እግሯም። በቃ አይዞሽ፣ ቻው ቻው፣ መልካም በዓል፣ አይዞሽ። የመረቀች ነው።
ተነስቷል ጌታ ተነስቷል፣ ተነስቷል።
ወይዘሮ ፀሐይ አበራ እንኳን አደረሰው።
እንኳን አብሮ አደረሰ።
እንዴት አሉ?
ደህና ነኝ።
እግዚአብሔር ይመስገን። እንደው አስቀድሜ ያችን ፎቶ የማን ነው? የሚገርም ነው።
እንግዲህ በቃ እያየሁ ብናደድም አልሆነ እንግዲህ ያለ ነው። ሰው በጤናው ቢያረጅ ጥሩ ነበረ። ጤና በእርጅና ደግሞ ጤና ሁሉ እንትን ይላል።
እውነት ነው። ስንት ነው እድሜዎት?
እንግዲህ 62 ምን
65 62 አይተው ሊበልጥም ይችላል። ያው ስለማይቆጠር ነው።
አዎ፣ አይ ገጠርም ስለሆነ አይታወቅም እኮ። አዎ፣ ከተማ ቢሆን ታውቀዋለህ። ገጠር ስለሆነ
አዲስ አበባ ወደ 40 ዓመት የሆኖታል እዚህ ብቻ።
አዎ፣ እዚህ እንደዚያ ነው።
ከ40 ዓመት በላይ።
የደርግ ጊዜ ነው።
በደርግ ጊዜ። አዎ። ምንድን ነው የሚያሞት ማማ?
እግሬንም ያ ጉልበቴንም ያመኛል። እንደገና አሁን ደግሞ ኦፕሬሽን፣ እንደውም ሁለቴ ነው ኦፕሬሽን የሆንኩት። አንዴ ማህፀን ብለው፣ አንዴ አሁን ደግሞ ጉበትሽ ላይ እጢ ያለ ብለው በቃ ሁለት ጊዜ ኦፕሬሽን አረጉ።
አሁን ኦፕሬሽን ሆኖ ነው ሰሞኑን።
አዎ፣ ሰሞኑን።
እኔ እንግዲህ ዛሬ ነው ያወቅኩት። እግዚአብሔር ይመስገን ስለተዋወቅን ማለት ነው። በአሜሪካ ያሉ ረዳኢ ምንዱባን ይባላሉ። የችግረኞች ረዳት ማለት ነው። እንደናንተ ላሉ ወገኖቻችን፣ ትናንት ጥሩ ኑሮ ለነበራቸው፣ አቅም ደግሞ ለሌላቸው እንደዚህ እንኳን አደረሳችሁ እያሉ ነው። ዛሬ እርሶ ጋር መጥተናል። ያው እዚህ ያለችው እንግዲህ የዚህ አካባቢ ወረዳ እርሶን የጠቆመችን እህታችን ወይንሸት እሷ እርሶ ታስረክብልናለች። እንግዲህ ይመርቃሉ። 10,000 ብር ነው። 10,000 ብር መልካም በዓል ብለው 10,000 ብር ሰጥተውታል። እስቲ ያመሰግናሉ።
እግዚአብሔር ይባርክልኝ፣ እድሜና ጤና ይስጣችሁ። እናንተም ዝም ብትሉ ይቻላል፣ ግን እናንተ አስባችሁ ወደ እኔ ስለመጣችሁ ስላያችሁኝ እግዚአብሔር ይባርካችሁ፣ እድሜና ጤና ይስጣችሁ፣ ብሩክ ሁኑ። እነዚያም ለላኩትም እግዚአብሔር ይባርካቸው፣ እጥፍ አድርጎ ይባርካቸው ፈጣሪ አምላክ። ሀገራችንን ሰላም ያድርግልን። ሀገራችን ሰላም ስትሆን በሽተኛም ታሞ ይነሳበታል፣ ወይንም በቃ አንደኛውን ይሄዳል እና እንደዚህ ሀገራችንን ሰላም ያርግልን፣ ይጠብቅልን ፈጣሪ አምላክ። እና እናንተንም ተባረኩ፣ ብሩክ ሁኑ፣ ክፉ ነገር አያገኛችሁ፣ በበረከት ይባርካችሁ፣ ጤናችሁ ሁሉ ይባረክ፣ እድሜና ጤና ይስጣችሁ።
እንዴት ነው በዓልን አሁን እንዴት ያከብራሉ?
እንግዲህ በተገኘው በሰጣችሁኝ በቃ አከብራለሁ። እንግዲህ ተመስገን እግዚአብሔር ይባርካችሁ።
እሰይ እሰይ፣ በፊት ምን ነበር የሚሰሩት?
ገበያ ነበር፣ ጉሊት ነገር ነበር ምሰራት።
ጉሊት፣ አዎ።
አዎ፣ እሱ አሁን በቃ በጤናዬ እየታወቀ አንዴም ብዙ ጊዜ ጉልበቴ ተይዞ ነበርሁ፣ ቤት ነበርኩኝ። ተዚያ ደግሞ ጉልበቴ ያው መድኃኒትም እየወሰድኩኝ ያው ባነክስም እዚያ እየሄድኩ እንትን እል ነበር። አሁን ደግሞ የባሰ ሆነ። ስለዚህ ቤት ቁጭ አልኩኝ፣ አልቻልኩም። እና ተባረኩልኝ።
አሜን አሜን።
እግዚአብሔር ይባርካችሁ።
እንግዲህ ደስ ብሎ አክብሩ።
እንዳስታወሳችሁኝ። እሺ።
ደስ ብሎ አክብሩ።
እሺ እሺ። እናንተም እድሜና ጤና ይስጣችሁ፣ በበረከት ይባርካችሁ ፈጣሪ አምላክ።
አሜን።
እንዳሰባችሁኝ እሱ ልጄ ወገኔ ብሎ ያስባችሁ።
ሰላም ሁኑልኝ።
ተባረኩ።
አሜን።
ብሩክ ሁኑ።
አሁንማ ደስ ይሎታል።
አዎ ደስ ይለኛል።
እሰይ እሰይ።
አዎ ደስ ይለኛል።
እሺ የእኔ እናት አሜን።
ተነስቷል ጌታ ተነስቷል፣ ተነስቷል።
እሺ እንኳን አደረሳችሁ። ማን ልበል ስሞት?
አምላክህ ወይዘሮ ቴነሽ ኃይለ ገብርኤል።
ቴነሽ ኃይለ ገብርኤል። ጎሽ ጎሽ። ምን ታመው ነበረ?
በጣም።
እ?
በጣም።
ስንት ጊዜ?
ወደ 5 ዓመት አይሆንም እንዴ?
5 ዓመት። አዎ። አንተ ነው የምታስታምማቸው? ጠጋ በልሽ ወደዚህ ትንሽ። እ? ምንድን ነው የሚያማቸው?
ግፊት ነው።
ግፊት ነው።
ያስተኛል።
አዎ ግፊት ነው።
ያስተኛል።
የተለየ እርዳታ የሚሰጣችሁ ሰው አለ?
መድኃኒት የሚያገኙ ሰዎች አሉ። ከውጭ።
መድኃኒት በአመት አንዴ መድኃኒት ነው።
በአመት አንዴ አሁን መድኃኒቱ ሲያልቅ መድኃኒቱንም በዚህ አጋጣሚ ላሳይ ይችላለሁ።
አዎ።
እና በዚህ አጋጣሚ አሁን ይሄ ማስታም ስራ ፈትቼ ሆቴል ሰራተኛ ነኝ። ሰው መቅጠር አልችልም በአሁኑ ሰዓት። ስራዬን ፈትቼ እያስታመምኩ ነው ያለሁትኝና
ረዳ ሲል አንተ ስራ ትተህ እያስታመምካቸው ነው።
እያስታመምኩ ነው።
አሁን ደግሞ በዓል ከባድ ነው። ኑሮም ውድነቱ፣ ጤፉ፣ ሁሉ ነገር ከዶሮ አቅም ከባድ ነው።
እና ያው ምንድን ነው መሰለኝ ከእግዚአብሔር ጋር እንደዚህ አንዳንድ ሰዎች ሲመጡ ሲረዱ ከእግዚአብሔር ጋር እንደርሱ እንኖራለን ከመስኪኖች እና ይሄ ነው አስታመማትም ሰው ነው።
እ? ሰው ነው እንደዚህ እየረዳቸው። አዎ ዛሬ እኛ አጋጣሚ ነግረውን ነው እቴሙዬ ረዳኤ ምንዱባን የተባሉ አሜሪካ የሚገኙ ወገኖቻችን ናቸው። እማማ እግዚአብሔር ይማሮት፣ በዓሉን በደስታ እንዲያከብሩ ደስ እንዲሎት ብለው ይኸው እህታችን የጠቆመችን 10,000 ብር ሰጥተውታል።
አሜን አሜን።
10,000 ብር ነው።
እሺ።
ይመርቋቸዋል። ውጭ ያሉትን
ይኑርልን፣ ጤናና ዕድሜ ይስጣቸው።
ይመርቋቸው። አሜን።
ሀገራቸውን ይኑርልን።
አሜን።
ሰላም ያርግልን።
አሜን።
ሰላምን ይጠብቀን። ከክፉ ነገር ሁሉ ይሰውረን።
አሜን።
እኔ በዚህ ነው በልጆች የምኖረው በእነሱ እንደዚቹ ከዚቹ ከራሳቸው እየለዩ ወደ እኔ ወርወር እያደረጉልኝ ይኸው እዚቹ የቤቱ ቀኝ ይጠሩኛል።
አሜን። አይዞህ።
እበላለሁ። 25 ብር እንደዚህ አገኘሁትን ተመስገን።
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 አሁን በዓሉን በሰላም በደስታ እንዲያከብሩ ነው።
በጣም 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 እንዴ በጣም እንጂ በጣም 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 ደስ ብሎኛል።
ደስ ብሎታል። እሺ የእኔ እናት።
ደስ ብሎኛል። ገዝታ እየረኩኝ በቃ ለበጌም ለማን ነው ለዶሮዬ ለምን አድርጌ ከእሷ ላይ ቅንጥብጥብ እያደረኩ ገዝቼ እበላለሁ።
አዎ አዎ እሰይ። እሺ የእኔ እናት።
ስጋና ቅቤም እንበላለሁ።
እሰይ እሰይ።
እበላለሁ። ትብላ ልጃችን እንዳተባላ
በቃ እኛም የእነሱ ምኞት በዓልን እንኳን ደስ ብሏችሁ እንዲውል ነው እንዲውሉ ነው።
እንዳይርቅባት እንዳከጇ እንዳታጣ ትብላ ይሉኛል ልጆች።
አይዞት አይዞት። ሰላም ሁኑልን። መልካም በዓል።
አሜን።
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 ያርገው።
መድኃኒቱ የኔ ያልከኝ መድኃኒቶቹ እነዚህ ናቸው።
እነዚህ ናቸው። እነዚህ ናቸው። በየዓመቱ ሰው እየላከልኝ
ሰው እየላከላችሁ ከውጭ በየአመቱ ከውጭ እየላኩላችሁ ነው የአመቱን። እሺ ይህን ደግሞ የተመለከቱ ደግሞ እዚህ ወገኖች እህቶቻችን እናቶቻችን ደግሞ ያሰቡትን እግዚአብሔር ያሳስባቸው። እንግዲህ ይሄ ነው። አዎ፣ እነዚህ ናቸው። ሰው እየላከላቸው ነው።
ይኸው መድኃኒቱ
አይዞት።
ላክና በቃ
ይኸው አዎ፣ ቫይታሚን ነው። ቫይታሚኖች ናቸው። አይዞ በቃ አሁን ችግር የለም። ይሄን አሳይልሃለሁ። በዓሉን በሰላም እንድታከብሩ ነው። እሺ መልካም በዓል ማማ።
አሜን።
እመጣለሁ። ዶሮ ይሰራና እመጣለሁ።
እሺ።
እርስዎ ነው የሚሰሩት?
ደስ እያለኝ።
እሺ
ከልጄ ጋር ልጄ ጎበዝ እኮ ነው።
እሺ ይሰራል በደንብ። እሺ የእኔ እናት መልካም በዓል። እሺ እሺ እሺ።
እሺ።
ተነስቷል ጌታ ተነስቷል ተነስቷል።
እሺ እንደምን አመሻችሁ?
ደህና ነን እንግዲህ።
እሺ አሁን ከመሸ መጣን። ስለ እናንተ ነግሮን ወደ ጉለሌ አካባቢ ነው ከመሸ ነው የመጣ ነው። ረዳኤ ምንዱማን የሚባሉ በአሜሪካ የሚገኙ እንደናንተ ላሉ ደካሞች እንደዚህ እንሰጣለን። አሁን በጣም አዝነናል። ያው አሁን ያላችሁበት ሁኔታ ለጊዜው እዚህ ነው የምተኙት?
በጣም አዎ፣ ያው እቃውን በየመንደሩ አድርጌ ያው እዚህም እዛም እያልኩ ነው።
አዎ፣ እዚህ ጋር ነው የምተኙት። አዎ። በቃ ችግር የለም። ማን ነው ስሞት?
አመለ ወርቅ።
አመለ ወርቅ።
አዎ፣ አመለ ወርቅ።
አዎ እንግዲህ ለ2016 የትንሳኤ በዓል በሰላም እንኳን አደረሶት ብለው በዓሉን በሰላም በደስታ እንዲያከብሩ እንደዚህ ያሉ እህቶች በአሜሪካ ያሉ 10,000 ብር ነው የሰጡት።
እሺ እማዬ። እሺ እኔ እሺ እሺ የኔ ጌታ።
አሜን።
እሺ እማዬ።
ይመርቁ፣ ደስ ያሉትን ይናገሩ። ችግር የለም።
እግዚአብሔር ይስጥልኝ። እኔም እንግዲህ ይኸው ከሙሉ ንብረት ውስጥ ወጥቼ ነው እዚህ ላይ ወደቅኩት። እንደናንቱ ያሉ መቼስ ሩህሩህ የኢትዮጵያ ሕዝብ ሩህሩህ ነው። የኢትዮጵያ ሕዝብ ደግ ነው እና ያው በሰው እርዳታ ነው እስካሁንም ያለሁት እና 30 አመቴ ነው ከቤቴ ከወጣሁ።
በእውነት ምንድን ነው?
30 አመት ያው ተፈናቅዬ ነው።
አዎ ተፈናቅለው ነው።
ተፈናቅዬ ነው።
ያ ልጆት ነው እሱ?
አዎ እሱ ነበረ የሚረዳኝ።
እሱ በእውነት?
ፍልውሃ ነበረ የሚሰራው። አዎ ከፍልውሃ ነው ያው በጤና እውክ ነው። ከዛ ወጥቶ ያው አሁን እኔ ላይ ወደቅ። ከዛ ከመጣሁ 20 አመት ተሸከምኩ።
ስንት አመት ስንት አመት?
9 አመት እዚህ ውሃ ቀዳሁ። አሁን ደከመኝ። አሁን ወደ 20 አመት ሆኖታል ከታመመ ማለት ነው።
እንደዚህ ሆኖ፣
20 አመቱ ነው አሁን
እንደዚህ ከሆነ።
ከተለከፈ እና ያው በችግር ላይ ነው እዚህ ያደረስኩት። ያው እንግዲህ እናንተ አላችሁ እንግዲህ ፈጣሪ አምላክ እናንተ
አይዞት። አዎ እግዚአብሔር ነገር ነው። በእነሱ ነው እንግዲህ ነግረውን እህቶች አይዞት፣ አታልቅሽ እናት።
አዎ ምን እኔ አልቅሼ አልቅሼ
አይዞት፣ ምንም አይደለም፣ አያልቅሱ።
መድኃኒዓለም ሄዳለሁ የትም በየቤተ ክርስቲያኑ እያለቀስኩ ነው ያለሁት። እንግዲህ ያቺ ለቅሶ እምባዬ ነው።
እንጠይቆታለን ካሁን በኋላ ችግር የለም። እሺ ልጆት ነን።
የኔ እናት፣ እሺ።
በውጭም ያሉት እንደ እርሱ ያሉ እናቶችን የሚያግዙ ናቸው።
እሺ
የእነሱም እናቶች እንደዚህ ደግ ስለነበሩ ወደ እነሱ እንመጣለን።
እሺ እናንተን ደህና ያርግልን።
እንግዲህ አሜን አሜን አሜን።
እናንተ ደህና ሁኑልኝ። እናንተ ደህና ሁኑ። እናቴ አዎ እናቴ እናቴ
ድንገት የምትገልጪው ነገር እናቴ ወይ ሄድዬ እስኪ ያለው ነገር ንገሪን። ደስታ ነው የሚያስለቅስሽ?
እናንተን ማግኘታችን።
ተንከራተትኩ እኔም።
ልጃቸው ነሽ?
ተንከራተተች ከኔ ጋር።
አዎ።
ተንከራተተች። ምን የመሰለ ልጅ ነበረ እንደዚህ ትጥፍ ብሎ የሆነ ዛሬ አመት በዓል ሲመጣ እሱ ነበረ ሁሉን ነገር አድርጎ ሁሉን ነገር የሚያደርገው።
በቃ
አባትየው ከሞተ አባትየው አዎ፣ ፍልውሃ ነበር የሚሰራው።
ፍሏ ምን ነበር የሚሰራው? ምን ነበር? ምን ነበር የሚሰራው ፍልውሃ?
የተማረ እኮ ነው። የተማረ ኃይል ነው። ዶክሜንቱም አሁን በእጄ ይገኛል።
እንትን ነው፣ waiter ነበር የሚሰራ። ከ waiter ወደ ሊወጣ ሲል አዎ፣ በኋላ በቃ ያው እንደዚህ ሆነ።
ብዙ ሰው ያውቀዋል ማለት ነው።
ተለከፈ ያው።
ምንም ለውጥም የለውም።
አሁን ብርዱ ለጊዜው እንደዚህ ላይ ነው የሚተኙት እ?
አዎ፣ ምን እናድርግ? እንዴት ይሄንን እኮ አስጠግተውኝ ነው።
አስጠግተውት ነው ይሄንን።
አዎ፣ አስጠግተውኝ ነው። ይሄን ያህል አመት እነሱ ጋር ነው ያለሁት። አስጠግተውኝ ነው። አሁን ደግሞ እነሱ ቤቱ ፈረሰባቸው፣ ሊያድሱ ነው።
ያስጠጉት ሰዎች።
አዎ፣ ሊያድሱ ነው።
አሁን ብርድ ላይ ነው፣ ከባድ ነው። ብቻ ለማንኛውም አይዞት፣ በዓሉን በሰላም ያክብሩ።
ግራ ግብት ብሎ። አሜን።
እግዚአብሔር እንግዲህ እኛን ለበጎ ነው ያስተዋወቀን። አይዞሽ አንቺም እሺ አለን ካሁን በኋላ።
አዎ፣ አዎ። እሺ።
ማን ነበር ስሙ?
እሺ፣ ተስፋዬ ባልቻ።
ተስፍሽ።
ተስፋዬ ባልቻ።
ተስፍሽ፣ በዓሉ በሰላም አክብር። እሺ እሺ እናት አይዞሽ።
ጌታ ኢየሱስ ሲባል ያውቃል። ይሄ ያውቃል።
ተነስቷል ጌታ ተነስቷል ተነስቷል።
16 የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰሽ። ረዳኢ ምንዱባን የተባሉ በአሜሪካ የሚገኙ እህቶቻችን ቤተሰቦች ማለት ነው። ለአንቺ በዓሉ በሰላም በደስታ እንድታከብሪ 10,000 ብር ልከውልሻል። እንግዲህ ረዳኢ ምንዱባን ማለት የችግረኞች ረዳት ስለሆነ በትክክለኛ እንደዚህ እናንተን ለይተን ስናገኝ እኛም ደስ ይለናል። አስታውሳለሁ ባለፈው የዛሬ 5 ወር ይሁን አመት ገደማ ባለቤትሽ በጅብ ተበላ። አዎ፣ ስራ ሰርቶ ሲገባ ጫካ ውስጥ ያው ይቀንስልኛል የቤት ኪራይ ብለሽ ሄደሽ ነበርና በዛ ምክንያት ልጆችሽ በየቦታው ተበተኑ። እንደውም እዚህ ያሉ ቤተሰቦች አንዷ ልጅ እሷ ጋር ነች አይደለ? አዎ፣ ሌላ ጥቃት እንዳይደርስባት እናንተ ተቀብላችሁ እንደ ልጅ። አዎ፣ አሁን ደግሞ ደስ የሚለው በዚህ ወር አልሆነውም የቀበሌ ቤት ተሰጣች። ይህ በጣም ደስተኛ ነን። ያ ማለት ደግሞ ብዙ ችግር አለ። በዓል ማክበሪያ ደግሞ የለም ቤቱ ቢገኝም። ስለዚህ አዎ እቃ የለ ልብስ የለም። ይሄ ነው ያለው ነገር። ስለዚህ አዎ አይዞሽ እንኳን አደረሰሽ እያልን ፍቄ የእነሱን መልእክት 10,000 ብር ይሰጥልናል። አዎ ውጭ ያሉትን መርቃቸው።
ውጭ ያሉትን እድሜና ጤና ይስጥልኝ። ዘራቸው ባህሪውን ለሞቶ ነፍሱ በገነት ያኑርልኝ። መድኃኒዓለም እኔን እንደጎበኘ ለሁሉም ይጎበኝ፣ ለሁሉም በር ይክፈት። እውነት እኔ ያላሰብኩትን በመከፋት ላይ መድኃኒዓለም ይደርሳል። እናንተ እንደደረሳችሁ ለሁሉም ለድራዊቱ፣ ለአዛውንቱ፣ ለሁሉም የሚደርስ ጌታ ያርጋችሁ። አንተም ደግሞ ምንጭ ሆነ ከፍቃዱ ጋር ፍቃዱ የመድኃኒዓለም አድርጎልህ የምትሻገሩ ጎበዝ የምትሆኑ ለአገር የምትተርፉ ዘር ከውስጣችሁ ይፈጠር፣ ያልተፈጠረለትም እንዲፈጠር ውጭም ያሉትን ደግሞ መድኃኒዓለም ምስጋና ለእነሱ ይድረስላቸው። እኔ ቃላት ያንሰኛል፣ በደስታ ነው ማለቅሰው፣ ከፍቶኝ አይደለም። መድኃኒዓለም ምስጋና ለእሱ ይህን ስሰጠኝ የሰጠኝ እናንተ በሰው ተመስሎ ነውና አመሰግናለሁ።
አሜን። መልካም በዓል ይሁንልሽ። በደንብ አክብሪ ከልጆችሽ ጋር እሺ። እሺ፣ እናመሰግናለን። ያው ቆርቆሮም ያፈሳል ብለሻል። ኧረ ችግር የለም። እሺ እኔ እናት፣ እሺ፣ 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 እናመሰግናለን። መልካም በዓል። አንተ ምንድን ነው?
ተነስቷል ጌታ ተነስቷል ተነስቷል።
ያው ዛሬ መቼም የሚገርም ነው። ለአንዱ ሲመጣ ወደ አንዱ እንግዲህ ለእሷ ነው የመጣ ነው። እዚህ ደግሞ በጣም የሚገርም ነገር ነው። ይህንን ያደረጋችሁ ረዳኢ ምንዱባን የችግረኞች ረዳት፣ እውነትም የችግረኞች ረዳት። እዚህ በጣም የሚያሳዝን ታሪክ ነው የሰማነው። ሶስት እህትማማቾች እናት፣ አንድ እህት፣ ሁለት ወንድም፣ አባት እናት የላቸውም፣ ወላጅ አልባ ሆነው አሁን እንግዲህ ዛሬ ስቅለት ነው፣ ጾመዋል። እንግዲህ ጾመው ያለምንም እንግዲህ አባት እናት የለም። እዚህም ሰው የሰጣቸው ነው። እንደዚህ በሚያሳዝን ሁኔታ ሶፋ ሲታይ እንትን ይመስላል። ቤታቸው በንትራራቢ ነው፣ ጠባብ ቤት ነው። መንግስት ቤት ሰጥቷቸው ነው መሰለኝ። ይሄ ለእኛ miracle ነው እና ነይ እስቲ እህቴ፣ ኑ ኑ ግቡ ግቡ፣ አንዴ ኑ ግቡ ኑ ግቡ፣ ውስጥ ግቡ ውስጥ ግቡ። ዛሬ እግዚአብሔር ነው ያስተዋወቀን። ጸለያችሁ ነበር ማለት ነው። ጸሎት በጣም ጸለያችሁ ነበር ጸለያላችሁ፣ ሁሌ ሰግዳላችሁ። እግዚአብሔር ደግሞ ለእናንተ በረከት ይዞ መጣ።
እኛ ሌላ ሰው ነው የመጣ ነው። ረዳኢ ምንዱባን የተባሉ አሜሪካ የሚኖሩ እህቶቻችን እናቶቻችን ዛሬ አያውቋችሁም፣ እኔም አላውቃችሁም አይደል? እግዚአብሔር ግን በእነሱ ልብ ላይ አድሮ ተመለከታችሁ። ምንድን ነው እንዴት ነው የምትኖሩት? እስኪ ንገሪኝ ጮክ ብለሽ።
ሰው በሚረዳ ነው የምንኖረው። እኔም ተማሪ ነኝ፣ ወንድሞችም ተማሪ ናቸው።
አዎ።
ሰው በሚረዳ ነው።
አሁን ለበዓል ምን አለ? ዶሮ የበዓል ነገር አለ? አቅም የላችሁ? ምንም የተዘጋጃችሁበት ነገር የለም። ጾማችኋል? ጾም። እናት አባት መቼ ነው የሞተው?
አባታችን ከ2 ዓመት በፊት።
እሺ።
እናታችን ደግሞ አስራ ምናምን
10 ምናምን ዓመት። በቃ እንግዲህ ጨረስክ? እሺ፣ እንደው ሌላ ቀን እንመጣለን። አጋጣሚ ለሌላ ሰው ስንመጣ የእናንተን ሁኔታ አየን፣ ልብስም እያጠባችሁ አገኘንና እንዴት ዝም እንላለን ብለን ነው። ቅድም የነገርኳችሁ ረዳኢ ምንዱባን የተባሉ በዚህ ያሉ ቤተሰቦች በዚህ group ውስጥ ያሉ መልካም የትንሳኤ በዓል ብለው 10,000 ብር ነው የላኩላችሁ ማለት ነው። ይሰጣችኋል። እንግዲህ ደስ ብሏችኋል?
አዎ በጣም እግዚአብሔር ይስጥልን በእውነት ኪዳነ ምሕረት ይስጥልን።
አይደለ? አሜን። እናት እሺ፣ ቤቢዬስ?
ምንም የምለው የለም። አመሰግናለን። እግዚአብሔር ይስጥልን በወጥ የለካ።
አሜን። ጎበዝ ተማሪ። ስንተኛ ክፍል ነህ? ስምንተኛ። አንተስ?
6።
አንቺስ?
10።
አንቺ ነሽ እንግዲህ የቤቱ ዋና አይደል? እንደ እናትም እንደ አባትም እሷ ነች አይደለ? አዎ። የአልጋችሁ ሁኔታ ይኸው ተደራራቢ አልጋ ነው። ይሄ ሰው ሰጥቷችሁ ነው የተለያየ እንትን ሶፋው ሰው ሲቀይር ሶፋ ሲቀይር ሰጥቷችሁ ነው እዚሁ ምጣድ የምጋግሩት። እንጀራ አለው?
እንጀራ የለም ገና
የለም፣ ዱቄት የለም። ስለዚህ ፍቄ እንሰጥልናለ ለእሷ 10,000 ብር ነው።
እግዚአብሔር ይስጥልን።
አሜን አሜን።
በጣም ነው የማመሰግነው።
እሺ ያው እግዚአብሔር ነው የፈቀደው። እሺ እናንተ በርቱ፣ ጎበዝ ሁኑ በትምህርታችሁ ምንም አይነት ነገር እንዳያታላችሁ። እሺ ይሄ ነገር ያልፋል። እኔ ደስ ብሎኛል እናንተ ስለተዋወቅኩ እንደ ቤተሰብ ነን። ካሁን በኋላ ፍቄም አለ እርሚም አለ። የእነሱ መልክ ለማድረስ ለእሷ ነበር የመጣ ነው ለዛች ልጅ። እግዚአብሔር ደግሞ እናንተን እየተመለከተ እሺ በጣም በደስታ አክብሩ። የምትፈልጉትን ነገር ዶሮ ጉዞ እሺ ያለው ነገር አድርጉ። ሌላ ጊዜ ደግሞ ይሄን የሚያዩአችሁ ደግሞ ይመጣሉ። ቤታችሁን ፍራሹ የሚመስለኝ ፍራሹ ያ ነው፣ ድቅቅ ያለ ፍራሽ ነው ፍራሹ የተመቸ አይደለም አይደለ? አይዟችሁ። ማነው ስምሽ? ቃል ኪዳን። በቃ ቃል ትገቢያለሽ አይደል? በቃ መልካም በዓል ይሁንላችሁ። እሺ እሺ። እኔ እናት
ተነስቷል ጌታ ተነስቷል ተነስቷል።
እሳችሁ እንኳን ለዚህ ደግሞ አበቃችሁ።
እንኳን አብረ
አዎ መቼም ለመጀመሪያ ጊዜ ነው እኔ ቀበሌ ቤት በእንደዛ ስትንከራተቱ ሽንት ቤት አጠገብ ያቺ ጠባብ ቤት። በዚህ አጋጣሚ ወይዘሮ አብነትን በጣም እናመሰግናለን። አሁንም ረዳኢ ምንዱባን የሚባሉ ወገኖቻችን አንድ ላይ በመሆን እንኳን ለ2016 የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ ብለው መልእክት ልከዋል። ይኸው 10,000 ብር 10,000 ብር ሰጥተዋል። መርቂ እስቲ ያለውን ነገር ነው ደስታሽ ነው።
አመሰግናለሁ። እግዚአብሔር ይስጥልኝ። ላሰባችሁ ሁላ መድኃኒዓለም ያስብልን። እግዚአብሔር ይስጥልኝ።
አሜን።
ይህን አስባችሁ ዛሬ በየጓዳችን እኔ በዚህ ወቅት ላይ ዶሮ ገዛለሁ ብዬ አላሰብኩም፣ ትቼ ነበረ። አሁን አልገዛም ብዬ ነው በቃ እንቁላል ገዝቼ አሳልፋለሁ እንኳን ቤቱን አገኘሁ ብዬ ተደስቼ ነበር። እግዚአብሔር ይስጥልኝ።
አሜን።
በጣም ነው የማመሰግነው።
አሜን።
ላሰባችሁን ሁላ እግዚአብሔር ይስባችሁ።
አሜን።
ምንም በጣም እኔ እስረኛ ነኝ። ታማሚ ከያዝኩ ወጣት ሰራም ወጣት ነኝ፣ መስራት እችላለሁ። ግን የወንድሜ መታመም አሁን
በቃ በማርያም በማርያም
ከባድ ችግር ላይ ነበርኩ። አመሰግናለሁ። እግዚአብሔር ይስጥልኝ።
በቃ
እኔ እውነት ወንድሜ ከጠፋበትም ተገኝቶ ጠበል መግባቱ ይህች ልጅም አልጋ ላይ መዋል እስረኛ ነኝ። እንደምታዩት ብዙ መስራት እችላለሁ፣ አቅም አለኝ። ግን ጭንቅ ላይ ነኝ። ወረዳውንም አመሰግናለሁ። እግዚአብሔር ይስጥልኝ አስቦን ለቤት ስላበቃኝ። ዛሬ ሰራተኛም ቀጥሬ እኮ እንደፈለኩ ወጥቼ እገባለሁ። ተመስገን፣ አመሰግናለሁ። ላሰባችሁን ሁሉ እግዚአብሔር ይስብልኝ።
አሜን።
አመሰግናለሁ።
ምንድነው ልጆች ባለፈው የነገርሽኝ በጦርነት ምክንያት ነው? እስቲ ንገረኝ። አሁን ብዙ ልጆች
አሁን እነዚህ ሶስቱ እሱም ይሄም ሆነው ሶስቱ በጦርነት ምክንያት ነው ተፈናቅለው የመጡት።
ከወዴት ነው የመጡት? በቃ ችግር የለም። አዎ ይታያል፣ ይታያል። እሺ
እና አሁን እነዚህ እሱ ነው ሶስታቸው።
ይኸኛውም አለ።
አዎ ጦርነቱ ያው በጊዜው ከባድ ነበር የነበሩበት፣ ቤታቸውም ተመቷል። በእንትን በመሳሪያ ተመቷል።
በከባድ
እናት አባትም በየዘመዱ ተጠግተው ነው የነበረ። አሁን እነዚህ ከመጡ እንግዲህ ወደ 8 ወር ሊሆናቸው አዎ።
8 ወር ነው።
እና እነሱም ከኔ ተጠግተው ይህን ቀን እያሳለፉ ነው። እግዚአብሔር ይመስገን። ሳሚ በጣም ነው የማመሰግንህ። እንዲህ ጎልጉለህ ከታች ድረስ ወርደህ ለምታስበን እግዚአብሔር ይጠብቅልን፣ ክፉ አይንካ። አንተ ባታያየን ኖሮ ሌሎች በየት ያውቁናል? ምንስ ይባላል? እና በዛ እንደመጡ እነሱም ከኔ ጋር ተጠግተው ነው ያሉ። እግዚአብሔር ይመስገን።
ተመስገን። አይዞሽ፣ ብዙ ጫና አለብሽ፣ ግን ቀላል አይደለም። ግን የት ይውደቁ? ያው መቼም መጠጊያ የላቸውም።
መጠጊያ የላቸውም፣
ነግረሽኛል ባለፈው። አሁን ግን more አሳየው። ቤትዬ ደህና ነሽ ወይ?
እግዚአብሔር ይስጥልኝ።
ተታውራ እንዴት ነሽ?
ደህና በይ ቤትዬ።
ደህና ናችሁ በይ በይ ደህና ናችሁ በይ። እግዚአብሔር ይስጥልኝ በያቸው። ውጭ ያሉትን በደንብ አመሰግናለሁ። እሺ እኔ ማን ነኝ?
ሳሚ በይ።
ማን ነኝ? እሺ እኔም እወድሻለሁ። እኔ እናት መልካም በዓል። እሺ ዶሮ ይገዛል። አሁን ዶሮ ትፈልጋለሽ? ትገዛልሻለሽ።
ዶሮ እገዛላችኋለሁ።
እሺ ልደትሽ መቼ ነው? ልደትሽ መቼ ነው? ልደቷ መቼ ነው?
ልደት ገና ነው።
ገና መቼ ነው?
ህዳር 24 ነው።
ህዳር 24 እናከብርላታለን። Bye bye። እዚህ ላይ ነው በቃ የምታዩት ማለት ነው። የፍራሹ ምኑ አዎ፣ ገና እንደዚህ አይነት ቤት ነው የሰጧቸው። ገና ያው የሚጠጋገን ነገሮች አሉ። ገና አላደሱላቸውም። ግን ተመስገን። ይሄ ቀላል ነገር አይደለም። በእውነት እኔ ካየነው አንጻር ቀላል ነገር አይደለም። ይሄም ቀላል አይደለም። እሺ መልካም በዓል።
ተነስቷል ጌታ ተነስቷል፣ ተነስቷል።